ሳቀበት። ሳቄን ማን ሳቀበት አጣሁት ከጥርሴ፣ ማንስ ነው ግን ንገሩኝ ያጣላኝ ከራሴ። ደስታዬን ገቢቶ ብሶት ያሸመተኝ፣ ደመኛ የማን ነው እንዲህ ያደረገኝ? ጠቁሙኝ ጥላቴን አሁኑ ልወቀው፣ አግኝቼ ይዤ ለፍርድ ላቅርበው እያልኩ ስጠይቅ ሀገሩን ሳዳርስ፣ ሌት ተቀን ስዳክር ዙሪያዬንም ሳስስ፣ ድካም ያተረፍኩት ያጣሁት ያንን ሰው ለካስ ፍለጋዬ እኔኑ ሆኖ ነው። ዛሬ ግን አግኝቼው ተመልሷል ሳቄ። እርቅም አውርደናል ይቅርታ ጠይቄ፣ እሱ ጥላት ሆኖ ለገዛ እኔነቴ። ማዘን የሚቀናው ካለ የኔ አይነቱ ይፈልግ ራሱን በመፈተሽ ውስጡን፣ ያለ ቦታው ገብቶ ከማይሆነው ስፍራ ከደስታው ሊኳረፍ ብሶት የሚጠራ ካለ የኔ አይነቱ የራሱ ደመኛ ራሱን ይገምግም እሱ ሆኖ ዳኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድሻ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ለማታቆኝ ሱመያ ዩቲዩብ እባላለሁ። ለምታቆኝ ደግሞ ታቆኛላችሁ። ዛሬ እንግዲህ በዜድሻ ቤት እገኛለሁኝ ማለት ነው። ዜድሻ እንግድነት አድርገሽ አክብረሽኝ ቤት ስለጋበሽኝ እጅግ አድርጌ በጣም አመሰግናለሁኝ። ከልብ ነው ማመሰግነው። እንግዳሽ ስላደረግሽኝ በጣም ደስ ብሎኛል። ከልብ አመሰግናለሁኝ ዜድሻዬ። እና ያው አንዳንድ ቤተሰቦቻችን ጥያቄ ጠይቃችኋል። ጥያቄያችሁ እያንዳንዱን እመልሳለሁኝ በአግባቡ ማለት ነው። ያልተመለሰም ካለ እንግዲህ ይቅርታ ጠይቃለሁኝ። እኔ ግን ለመመለስ እሞክራለሁ የሁላችሁ ማለት ነው። እስቲ በመጀመሪያ ማን ነው ጥያቄ ጠየቀው የሚለውን እናያለን። እሙ የቡታጀራ ልጅ፣ እሙ የቡታጅራ ልጅ ጥያቄ ጠይቃለች። እሙ የቡታጅራ ልጅ ምንድን ነው ያለችው? እህቴ እህቴ ሰላምሽ ይብዛልኝ። የኔ ጥያቄ የምፈልገው ነገር ቢኖር አንድ የት ነው ያለሽው? እናስ ስደት እንዴት አየሽው? ምንስ ተማርሽበት እና ምን ተጠቀምሽበት በስደት? እና ለእኛ ደግሞ አሪፍ ምክር እንፈልጋለን። በተረፈ እወድሻለሁ ብላለች። እኔም በጣም ነው የምወድሽ። ስለጠየቅሽኝ ከልብ አድርጌ አመሰግናለሁ ማለት ነው። ያው በስደት የመጀመሪያው ጥያቄሽ የት ነው ያለሽው ነው። ያለሁት እንግዲህ አሜሪካ አይደለም ዱባይ ነው። አሜሪካ አይደለም ዱባይ ነው። ያው ብዙ ልጆች አሜሪካ ነኝ ያልኩ ሸውጃቸዋለሁ፣ ግን እኔ ያለሁት ዱባይ ነው ማለት ነው። በመዳም ቤት እገኛለሁኝ። እሺ ሌላው ጥያቄ ከስደት ምን ተማርሽ ነው። ከስደት በጣም ብዙ ነገሮችን ተምሬያለሁ። ከስደት ትዕግስትን ተምሬያለሁ። ከስደት እንዴት ገንዘባችንን ማቆየት እንደምንችል፣ ከስደት እንዴት ከሰዎች ጋር መግባባት እንደምንችል ብዙ ነገር ተምሬበታለሁ ማለት ነው። እና ትዕግስትን፣ በተለይ ትዕግስትን እኔ ሲቆጡኝ ምናምን አልወድም ነበር እና አሁን ላይ ግን ማዳም ቤት ከሰራሁኝ በኋላ ሰው ሲቆጣኝም ሆነ ሲያዝንብኝ ምናምን የሆነ የመቻል እና የመታገስ ነገር አለ ማለት ነው። በፊት ግን ለምን ይነኩኛል ብዬ በጣም ነበረ hard የምፈጥረው። አሁን ላይ ግን ትዕግስትን ተምሬያለሁ። ከስደት ላይ ትዕግስትን በጣም ተምሬያለሁ ማለት ነው። እሺ ወደ ሌላው ጥያቄ ስንሄድ እንደውም እንደምወድህ ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰአዲ ነኝ ይላል። የምወድሽ በመጀመሪያ ለዜድሻ በእኔ ስም አንድ ግጥም ግጠሚልኝ። ሁለተኛ ህይወት ላንቺ ምንድናት? ሶስተኛ ሀገርሽ በአንድ ቃል ግለጭ ይላል። ለዜድሻ አንድ ግጥም ግጠሚላት። ግጥም አላዘጋጀሁም፣ ምን ይሻለኛል? አንድ ግጥም። የዘንባባ ማርነሽ ወለላሽ የረጋ አልደርስብሽ አልኩኝ እጄን ብዘረጋ ብያታለሁ፣ ለዜድሻ ማለት ነው። እሺ የኔ ውድ ሰአዲ፣ ሶስተኛ ሀገርሽን በአንድ ቃል ግለጭን ያልሽኝ፣ ሀገሬን በአንድ ቃል ስገልጻት ያኔ እናቴ በያት፣ እናት ማለት ነው። እናት አንድ አይደለች? ለእኔ ሀገሬም ልክ እንደ እናቴ ናት ማለት ነው። ሀገሬን ኢትዮጵያን ልክ እንደ እናቴ በአንድ ቃል ስገልጻት እናቴ ነው ምላት ማለት ነው። እሺ ሌላው ለሚ ቻናል ይላል። ለሚ ቻናል አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ረዘም ያለ ጥያቄ ነው። ለሚ ቻናል አንድ ሱመያ ማናት? በምን አይነት ቤተሰብ ነው ያደገችው ይላል። ሱመያ ማናት? ያው ሱመያ ያው እንደምታዩዋት ናት። ሱመያ ማለት በጣም ቶሎ ከሰው ጋር እግባባለሁኝ። በጣም ባንዴ እወዳለሁ። ወንድ እንዳይመስላችሁ ታዲያ አደራችሁ ማለት ነው። ሴቶች ማንኛውንም ሰው ባንዴ ወደዋለሁኝ። ከዛ ደግሞ የሆነ ነገር ካስቀየመኝ ካስከፈኝ ደግሞ ቶሎ ብዬ አልመለስለትም። በጣም ደረቅ ነኝ። አንዴ ከወደድኩኝ ሙጭጭ ነኝ ማለት ነው። ከዛ በኋላ ግን በሆነ ነገር የሆነ ነገር ካገኘሁባችሁ ከዛ ከጠላኋችሁም ደግሞ እንደዛው ነው፣ ስወድም እንደዛው ማለት ነው። እሺ ሁለተኛ ጥያቄ ከቤተሰብ ምን አይነት ቀረቤታ አለሽ? ከሰዎችሽስ ጋር ያላት ቀረቤታ እንዴት ነው? ከሰዎችስ ከምሰራባቸው ይመስለኛል። ከቤተሰብ ጋር ያለን ቀረቤታ ያው እኔ በቤታችን ውስጥ የሁለተኛ ልጅ ነኝ። እንደዛም በመሆኔም አንጻር ሁሉም ነገር ኃላፊነት በእኔ ላይ ነው። አንድ ታላቅ እህት አለችኝ። እህቴም ያው አግብታለች። በነገራችን ላይ አሁን ላይ ግን ሁሉም ነገር በእኔ ነው ኃላፊነት፣ የቤተሰብ ኃላፊ ነኝ እኔ እና ሁሉም ነገር እኔን ነው የሚያማክሩት። ወንድሞቼም ተማሪዎች ስለሆኑ በቃ በእኔ ነው እና አለ አይደለ በጣም ልክ እንደ ልጅ ሳይሆን እንደ አባወራ ነው ነኝ እኔ ማለት ነው። በቤት ውስጥ ልክ እንደ ልጅ ሳይሆን እንደ አባወራ ነኝ። እኔ ያልኩት ነገር ይሆናል፣ ብዙ ነገሮች ይሳካሉ ምናምን ነገር ልክ እንደዛ ስለሆነ ከእናቴም ጋራ ደግሞ እናቴም በጣም እኔ ያልኳት ነገር እሺ እንጂ እምቢ አትለኝም። ስለዚህ በጣም ቀረቤታ አለ ማለት ነው ከቤተሰብ ጋር። ሶስተኛ ሁለት እድል ቢሰጥሽ ኢትዮጵያ ውስጥ ምን ጥሩ ነገር ትታረጊ ነበረ? ምንስ ታጠፊ ነበረ? ሁለት እድል ኢትዮጵያ ውስጥ ሁለት እድል ቢሰጠኝ ለምሳሌ በገንዘብ ቢሆን በጣም ለተቸገሩት የሚያያቸው ያጡት በጣም በቃ በሜዳ ላይ የሚገኙ በረሃብ በዝናብ የሚገኙ ሰዎች አሉና እነሱን እረዳበት ነበረ። ሌላው ደግሞ እናቶች አሉ። እናቶች የልጅ እናት ሆነው ሜዳ ላይ በቃ አለ አይደለም ምግብ ምንም ነገር ሳያገኙ ተጨናንቆ የሚኖሩ አሉ። ለእነሱ ቤት እገዛላቸው ነበረ። ከዛ በኋላ ደግሞ ሁለተኛው ደግሞ ለራሴ ያደርግበት ነበር ማለት ነው። አሁንም ለሚ ጋ ነኝ። ለሚ አልጨረሰችም። አራተኛ ለእኛ ምን ትመክሪናለሽ? በምንስ አይነት ሁኔታ መጓዝ አለብን? ስደት ብዙ መቆየት ጥቅሙና ጉዳቱ ምንድን ነው? በተረፈ መርካማኞ እረምድሽ ብላለች። እኔም በጣም እወድሻለሁ፣ ለአላህ ብዬ በጣም እወድሻለሁ ከልቤ። ያው ምን ትመክሪናለሽ? ያኔ እኛ ምንም ምክር ያስፈልገናል? ስደት በተለይ ስደትን የቀመሰ ሰው ምክር ያስፈልጓል ብዬ አላስብም። ምክንያቱም ስደት ራሱ በጣም ብዙ ነገር ስላስተማረ ማለት ነው እና ስደት ራሱ ብዙ ነገር አስተምሮናል። ስለዚህ ለእኛ ምክር ያስፈልገናል? እኔ እንጃ የሚያስፈልገን አይመስለኝም እንደኔ ማለት ነው። እና ስደት ብዙ መቆየት ጥቅሙና ጉዳቱ፣ ስደት ብዙ መቆየቱ ጥቅም የለውም። ምክንያቱም በጣም ብዙ አመት ቆይተሽ እድሜሽን ጨርሰሽ ገንዘብሽን ጨርሰሽ ጉልበትሽን ጨርሰሽ ኢትዮጵያ ሄደሽ ቤት ቢኖርሽ መኪና ቢኖርሽ ምንም ጥቅም የለውም። ገባሽ አይደለም? ግን ቢያንስ በቃ 3 አመት 4 አመት በደንብ ጠንክረሽ ከሰራሽ ሀገርሽ ገብተሽ ባለሽ ነገር ሰርተሽ መለወጥ ሌላ እንትን ውስጥ እንትን መግባት ነው እንጂ በጭራሽ ስደት መቆየት ለእኔ ምንም ጥቅም የለውም። በተለይ ለሴት ልጅ ማለት ነው። ሴት ልጅ በተለይ ስደት መቆየቷ ምንም ጥቅም የለውም ማለት ነው። ጉዳት እንጂ ጥቅም የለውም። እስቲ ወደ ሌላ ጥያቄው እንሄዳለን ማለት ነው። ለሚሻዬ ጥያቄ ሳያልቅ አይቀርም። ወደ ሌላ ሰው ጥያቄ እንሄዳለን። እሺ ወሎ ኮቻ ትባላለች። ወሎ ኮቻ ዩቲዩብ subscribe ያላረጋችኋት በዚህ አጋጣሚ subscribe አድርጓት ማለት ነው። Share ም አድርጉላት ትላችሁና ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሙቲ የኔ ድንቡሽ በጣም ነው የምወድሽ ሰሙቲ። አንደኛ ጥያቄ ይሄ ፈገግታና ተግባቢነትሽን ብትነግሪኝ። ሁለት ሰሙቲ ይሄንን ስልሽ ግን ይቅርታ ከይቅርታ ጋራ ነው። በዚህ ሳምንት ለምን audience ኦችሽን ዋሸሽ? ለምን በምን ምክንያት ምን ነበረ ብላ የጥያቄ ምልክት። ሶስት ሰሙቲ ህይወት ላንቺ ምንድናት? በተረፈ የኔ ውድ አላህ ይጠብቅሽ ብላኛለች። የኔ ቆንጆ ከልብ አመሰግናለሁ። ለምትወዱኝ በጣም ነው የምወዳችሁ፣ እኔም አከብራችኋለሁኝ። ለእኔ ደግሞ ጥያቄ የጠየቃችሁኝ ከልብ አመሰግናችኋለሁ ማለት ነው። አክብራችሁኝ ከልብ ነው የማመሰግናችሁ። በመቀጠል እሺ ስልኬ ደግሞ ትንሽ stuck ያደርጋል ማለት ነው። ያልጠየቃችሁ ስለምን አልጠየቃችሁም ትላላችሁ። መጠየቅ ነበረባችሁ። እውነቴን ነው። ጥያቄ መጠየቅ ነበረባችሁ። ወይኔ ወይኔ፣ የት ነው የገባሁት? ያ ረቢ። ጥያቄሽ ውሃ በላው ማለት ነው። ኮቻ ጥያቄሽ ውሃ በላው። ስልኬ stuck አድርጎ አብሽር መልስልሻለሁ። በመሰበር ነው ሁሉም ነገር። እሺ የወሎ ኮቻ ጥያቄ አንደኛው ጥያቄሽ ይህ እሺ፣ ወሎ ኮቻ ማለት ነው። ይሄ ፈገግታሽን ተግባቢነትሽን ይላል። ያው እኔ ከበፊትም ማለት ነው፣ እውነት ለመናገር ከበፊትም ጀምሮ ኢትዮጵያም እያለሁ ትምህርት ቤትም ሆነ ማንኛውም ቦታ ላይ ከሰው ጋር ቶሎ እግባባለሁኝ እና በቃ የሆነ ትንሽም ትልቁም ነገር ያስቀኛል። አሁን እሻላለሁ። በፊትማ ዝም ብዬ ነበረ የምስቀው ማለት ነው። አሁን ግን በቃ ሳቄን ቀንሼዋለሁ። በነገራችሁ ላይ በፊት በጣም ነበር የምስቀው፣ በቃ ዝም ብዬ ነበር የምስቀው። አሁን ግን አልሐምዱሊላህ ትንሽ አደብ ይዣለሁ ማለት ነው። እና ይሄ ነው ወሎ ኮቻ ማለት ነው። ከይቅርታ ጋራ በሰሞኑን የዋሸሽን ለምንድን ነው ያልሽን ደግሞ ሰሞኑን በነገራችን ላይ ይሄ ውሸት አይደለም። ውሸት እኮ ማለት ውሸት ማለት አንድ ነገር አድርጋችሁት ከዛ በኋላ አላደረኩትም ብለሽ ስትሚ ወይም ደግሞ እንደዛው አላደረኩትም ብለሽ ስትቀሪ ነው። ነገር ግን አሁን እኔ prank ነበር የጀመርኩት ማለት ነው። ከዛ prank ነበር የጀመርነው ከጓደኛ ጋር ተመካክረን፣ ከዛ በኋላ prank ኡን አደረግናችሁ። ያመነ አምኗል፣ ያላመነ ደግሞ እውነት መስሎት በጣም ወደ ትልልቅ ሚዲያዎች እስከ መድረስ ድረስ ደርሶ ነበረ። ነገር ግን በቃ ሁሉም እውነት እየመሰለው ሲሄድ ቶሎ ብለን አፋረስነው እንጂ በጣም ልንሰራበት ነበር ማለት ነው የጀመርነው። ነገር ግን ሰው ሁሉ እውነት አደረገው። እኛ ሰዎች ይማሩበታል፣ ከኛ ትምህርት ይወስዳሉ ብለን የጀመርነውን ነገር እውነት አድርገውት የእውነት እየተናደዱ እየተሳደቡ ስለነበረ አቆምነው እንጂ ቶሎ መጀመሪያ ያው አጀማመራችን prank እንሰራበታለን ብለን ነበረ ማለት ነው። እሺ፣ የገጠር ልጅ ጥያቄ ጠይቃለች። የገጠር ልጅ ሁሌ ነው በእኔ ሌላም ቦታ እንደዚሁ እንግድነት ተጠይቄ ጠይቀሽኛል። ከልብ አመሰግናለሁ ማለት ነው። የዘውትር ተከታታይ ነሽ ማለት ነው። ከልብ አመሰግንሻለሁኝ። ሰላም ሱምዬ የኔ ቆንጆ፣ እንኳን በደህና መጣሽ። ፈቃደኛ ሆነሽ የምንጠይቅሽን ጥያቄ ለመመለስ ዝግጁ ሆነሽ ስለመጣሽ እናመሰግናለን። በመቀጠል የኔ ጥያቄ አንድ ስብዕና ላንቺ ምንድን ነው? ሰዎች ጥሩ ስብዕና፣ okay፣ ስብዕና ማለት ለኔ ስብዕና ማለት በነገራችን ላይ ይሆናል አይደል? አንድን ሰው ምን ይለኛል፣ ይሄ ነገር ብናገር እሱን አስቀይመዋለሁ ወይ፣ ልክ እንደዛ ማለት ነው። ስብዕና ሊኖረን ይገባል ማለት ነው። ስለዚህ ስብዕና በጣም ወሳኝ ነገር ነው። ከምትናገሪው ነገር፣ ከምትጠይቂው ነገር፣ ከማንኛውም ነገር አንድ ሰው ስብዕና ሲኖረው በጣም ደስ ይላል ማለት ነው። እና ስብዕና አንድ ወሳኝ ነገር ነው ማለት ነው። በጣም በጣም ወሳኝ ነገር ነው ለእኔ ስብዕና ማለት በጣም ለማንም ሰው ስብዕና ማለት በጣም ወሳኝ ነገር ነው። እሺ፣ ወደ ሌላ ጥያቄ ሄዳለሁኝ። ወደ ሌላ ጥያቄ ስልኬም እንትን ሊለኝ አልቻለም። ስላልጻፍኩት community ላይ ነው የማነበው። በነገራችን ላይ አልጻፈችልኝም ዜድሻ። በዚህ አጋጣሚ community ላይ ያነበብኩኝ ስለሆነ እየመላለሰኝ ነው እላቸዋለሁ። ይቅርታ። እሺ፣ የገጠር ልጅ አሁንም ጥያቄሽ አላቆመችም። ሶስተኛ ሁለተኛ ላይ ነኝ። ሰው ማለት ምን ማለት ነው? አንድ ሰው ሰው ነው መሆኑን የምናረጋግጥበት መንገድ ምንድን ነው? ትክክለኛ ጥያቄ ነው ማለት ነው። አንድ ሰው ሰው መሆኑን የምናረጋግጥበት ምን አይነት ባህሪ ወይም ደግሞ ምን አይነት ተግባር ሲኖረው ነው ሰው ማለት እንደ ሰው የሚያስብ ሰው ማለት ነው። ለምሳሌ ሰው ሆኖ የሆነ ላንቺ የማይገባ አይነት ወይም ደግሞ ማውራት የሌለበት ነገር ከሰው አሁን ለምሳሌ እንስሳትና ሰው የሚለየው እንስሳት ስለማያስቡ ነው። ነገር ግን በአሁኑ ሰዓት እንስሳዎች ውሻ ምግብ ከሰጠሹ ዛሬ የሆነ ነገር አምጥተሽ ስጋ የሆነ ድመትም ሆነ ማንኛውም ነገር አምጥተሹ ከሰጠሹ ልክ እንደ ሰው ነው። አንቺ የሆነ ነገር ወድቀሽ እንኳን ቢያገኝሽ ያን የእንስሳ ውሻ ማንኛውም ነገር አንቺን ወድቀሽ ቢያገኝሽ መጥቶ ያነሳሻል ማለት ነው። እና ሰው ማለት ሰው ለሰው ሲደጋገፍ ለአንቺ እኔ ሳዝን አንቺ የምታዝኝ መሆን አለብሽ። ለሰዎች ጥሩ መሆን አለብሽ። ክፋት ምንም አይሰራም። ክፋትነት ማስራቅ አለብን። እና ሰው ማለት ሰው ነው የሚባልበት ያኔ ቅን ልብ ያለው ሰው ሰው ይባላል ማለት ነው። እና ይህን ይመስላል። በደንብ ካላብራራሁት እንግዲህ ከባድ ጥያቄ ስለሆነ ምንም ማድረግ አልችልም። ስደት እንደመጣሽ ምን ገጠመሽ? ወደ ስደት ስትመጪ ምን አይነት መስዋዕትነት ከፍለሽ ነው የመጣሽው ብለሽኛል። ውይ በጣም አሪፍ ጥያቄ ነው የጠየቅሽኝ። በነገራችን ላይ ወደ ስደት ስመጣ የከፈልኩት መስዋዕትነት ቤተሰቦቼ ወደ ስደት ልመጣ አይፈቅዱም ነበር እና ቤተሰቦቼ በጭራሽ ወደ ስደት ልመጣ አይፈቅዱም ነበረ እና በጣም hard ነበሩ። ወደ አረብ ሀገር የሚባል ነገር በጭራሽ አትወድም እናቴ። ከዛ እኔ እንደምንም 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 እኔ እንደምንም አመቻችቼ ወደ አረብ ሀገር መጣሁኝ ማለት ነው። እና ስመጣ ምንም አልገጠመኝም።
ጥሩ ቤት ነበር የገጠመኝ። ሀበሻ የለም ነበረ። አረብኛ ብዙም አልችልም ነበረ። ትንሽ 3 ወር ምናምን እንደዛ ፈጅቶብኛል። በ3 ወር ውስጥ አረብኛ ለመድኩኝ፣ ከእነሱ ጋር መግባባት ጀመርኩኝ። ምንም አልከበደኝም ማለት ነው። እና ምንም ያን ያህል ስደት ያለው ራሱ አይመስለኝም እና ዘና ብዬ ነው የምሰራው። እና አልሐምዱሊላህ ትንሽ አንዳንዴ ሰዎቹ ሲቆጣቸው ምናምን ሰው ቤት መኖራችን ይከፋኛል እንጂ ሌላው ስልክ እንደፈለግን ነው። ስራ ብዙም አይበዛም። ሁለት ሆኜ ነው የምሰራው ምናምን ነገር። ያው ግን አንዳንድ ጊዜ ሰው ቤት መሆናችንን የሚያሳውቀን ነገር ሰዎቹ ሰርታችሁ ሳያመሰግኗችሁ ሲቀሩ፣ ሲነጫነጩ ምናምን ይሄ በጣም ያስጠላል እንጂ ሌላው ነገር አልሐምዱሊላህ ነው። እሺ የገጠር ልጅ ከልብ አመሰግናለሁ። ሁሉንም መልሼልሻለሁ ማለት ነው። መዲ ወለየዋ፣ መዲ ወለየዋ፣ የኔ ምን ልበል፣ የኔ ቅምጥል ልበልሽ እና እሺ፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። ሱምዬ ሱምዬ GoFundMe ብላ ሳቀችና ብር ያኒ ተበላው ሳይሆን ሰጠሁ ነው የሚባለው ማለት ነው። ምክንያቱም በፍቅር ሰዓት የሰጠሽውን ነገር ሰጠውኝ በላኝ ሳይሆን ሰጠሁት ቢባል ያዋጣል ማለት ነው እና አልደግፋቸውም ማለት ነው። ሁለተኛ ስደት ምን አስተማረሽው? ስደት ያው መጀመሪያም ተናግሬዋለሁኝ። ከጊዜ ማጣት አንጻር እንትኑን አልጻፍኩም ጥያቄውን፣ ወይም ደግሞ ጥያቄ የተሰጣት ልጅቷ ዜድ ትባላለች። እሷ ጽፋ አላከችልኝም ማለት ነው። ሚስጥሩን ላውጣ። ስለዚህ የተደገመ ጥያቄ ነው። ከላይ መጀመሪያ አውርቼዋለሁ ማለት ነው። እሺ ሶስት ማሊሽ ብያለሁ። ያው ለቤተሰቦቼ ሁለተኛ ልጅ ነኝ። እኔ አንድ እህት አለችኝ፣ እሷም ታላቄ ናት። እኔ ሁለተኛ ነኝ ማለት ነው። እና ሁለተኛ ነኝ። እሺ ያንቺ ጥያቄ አልቋል። የሁላችሁም ጥያቄ የመለስኩ ነው፣ የማንም አይቀርም። አሰላሙ አለይኩም ፋፊ ይላል። ፋፊ ዩቲዩብ እንኳን ደህና መጣሽ ብያለሁ። ስለጠየቅሽኝ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቁርአን ቀርተሽ ወይም ከቀራሽ ሱረቱል በቀራ ቅሪልኝ። ስቀጥል ከሀብታምና ከድሃ ማንኛው ነው በኑሮ ቆራጥ ቆራጥ? ስቀጥል የገበሬ እርሻ የሚሰሩበት ግንባቶች ምን ምን ናቸው? ምሳሌ ቀብር። ቀሪውን ጨርሽው እንዳታልፊው፣ ታለፍሽው አፈረጬ ነው እምጥልሽ ይመስለኛል። አንቺ የጠየቅሽው ጥያቄ ቁርአን ቀርቶች ታውቂያለሽ ወይ? አዎ፣ ቁርአን እንደ ትምህርት ነው የቀራሁት ማለት ነው። እንደ ትምህርት ስላችሁ ልክ እንደ ትምህርት ቤት መድረሳ ሄደን እናቴ አስቀርታናለች ማለት ነው። ነገር ግን በነገራችን ላይ ቁርአን በሚዲያ ላይ ብትጠየቁም እንኳን ባትቀሩ የተመረጠ ነው ብዬ አስባለሁ ማለት ነው። ምክንያቱም ቁርአን ማለት ቀላል ነው። እኛ ዝም ብለን እንደምናወራው እንደዚህ እንትን የሚባል ነገር ስላልሆነ ማለት ነው። እና ቁርአን ጋብዝሻለሁ፣ በውስጥ ነይና ጋብዝሻለሁ ማለት ነው። እቀራልሻለሁ። ሌላው ደግሞ እርሻ የሚሰሩበት ግንባአቶች ምን ምን ናቸው? ለምሳሌ ቀመር፣ ቀበር ነው፣ ቀመር ነው። እርሻ የሚሰራበት ማረሻ የሚባል አለ፣ አካፋ የሚባል አለ። ሁለቱን ጠቀስኩ ይበቃኛል ማለት ነው። እሺ ሌላ ፋፊ ወሎ፣ አቤት አቤት፣ ፋፊ ወሎ የጠየቀችው ጥያቄ በጣም ማአት ነው። እስቲ okay፣ አንደኛ ፋፊ ወሎ እንደ ኢትዮጵያውያን ባህል መሰረት ምን አይነት ቢወገድ ወይም ጠቃሚ አይደሉም የምትዩ ዘርዝርልኝ ይላል። እሺ በኢትዮጵያን ቢወገድ ብዬ የማስበው ነገር ምንድነው? ምንድን ነበረ? በጣም የሚያስጠላ ነገር አለ። አንድ ነገር ይሄ ክር አስረው ማለት ነው፣ የሆነ በጅማት ምናምን ታስሮ አንገታቸው ላይ የሚያደርጉት ነገር ይሄ ኢትዮጵያ ላይ በጣም አለ። በተለይ ክፍለ ሀገር አካባቢ እንደ መድኃኒትነት ምናምን ይጠቀሙበታል። ስሙ ምንድን ነው? እርዝ ይባላል። እሱ ነገር እኔ አልወደውም። ያኔ ቢቀር ጥሩ ነው ብዬ አስባለሁ። ሌላው ደግሞ በገጠሩ ህብረተሰብ አሁንም ያልቀረውን ለእድሜ ጋብቻ ጉዳትና ጥቅሙን በማስረጀት አስረጀን። Okay፣ ያለ እድሜ ጋብቻ እሱም በጣም ቢቀር በጣም ወሳኝ ነገር ነው ማለት ነው። ግን በአሁኑ ሰዓት ብዙ ሰዎች ተምረውበታል። ብዙ ሰዎችም እንደዛ እያደረጉ አይደለም ስለሚያስይዛቸው ማለት ነው። ሌላ ሶስተኛ ጥያቄ፣ እኛ በስደት ያለነው እህቶችሽን የጊዜ አጠቃቀማችን በምን መንገድ መጠቀም ያለብን ይመስልሻል? ከተሞክሮችሽ አካፍይን ይላል። ይሄ በጣም አሪፍ ወሳኝ ጥያቄ ነው። አዎ በነገራችን ላይ እዚህ ስደት ላይ ያለነው በተለይ ዩቲዩብ ያላችሁ ልጆች ራሳችሁን ጠብቁ ማለት ነው።
እዚህ ላይ ብቻ አታፍጥጡ። በቃ የሆነ ሰዓት ላይ ጣል አድርጉትና ስልካችሁን ቁጭ አድርጋችሁ ቁርአንም ሊሆን ይችላል፣ ሀዲስም ሊሆን ይችላል፣ ሌላም ደግሞ ቤተሰብ ማውራት ሊሆን ይችላል፣ አባት፣ ወንድም፣ በጣም ብዙ ነገር የሚወሩ ሰዎች አሉ እና እነሱን መዘየር አለብን። ስልክ ላይ ብቻ ማፍጠጥ የለብንም። ለስራችንም ጊዜ መስጠት አለብን፣ ለራሳችንም ጊዜ መስጠት አለብን ማለት ነው። እሺ ይህን ይመስላል ማለት ነው። ያልተጠየቀ ጥያቄ የለም ይመስለኛል። አንድ ሰው አለ፣ አንድ ሰው አለ። ኩሩ እሰይ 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 ጨረስኩኝ። ዜድ የምወድሽ ይሄ ነገር okay። እሷ ጥያቄ ሳይሆን ሌላ እንትን ነው ማለት ነው ያቀረበችው። የዛሬ የጠየቃችሁ እንግዲህ ዛሬ በባሌም በቦሌም ድምፅ ምናምንም አለ ቪዲዮ የቀረጽኩኝ። አንዳንድ ጊዜ ልጆቹ ከተኙ በኋላ ወይም ደግሞ ትምህርት ቤት ከሄዱ በኋላ ነበረ ቪዲዮ የምሰራው። ዛሬ ግን ቤት ውስጥ እያሉ ነው ቪዲዮ የሰራሁት። ምክንያቱም አሁን ትምህርት ስለሌለ ቤት ናቸው። ለዛ ነው። በጣም አመሰግናችኋለሁ። ጥያቄ ለጠየቃችሁኝ፣ ሀሳብ አስተያየት ላስቀመጣችሁልኝ፣ ለምትወዱኝ፣ ለማትወዱኝ ግን የማይወደኝ አለ እንዴ? ምን አድርጌ ነው የማትወዱኝ? ቆይ በግድ ውደዱኛ እና የሚጠላኝ አለ ብዬ አላስብም። በጥቂቱ አሁን ላይ ያችን prank ከሰራሁኝ በኋላ ብዙ ሰዎች ተናደውብኛል፣ ግን subscribe አድርገውኛል። ይቅር እንደሚሉኝ ተስፋ አደርጋለሁኝ። ሌላው ብዙ የሚጠሉኝ ያሉ አይመስለኝም። ካላችሁም እኔ ወዳችኋለሁ፣ አከብራችኋለሁኝ። ጠንክሩልኝ፣ በርቱልኝ። በዚህ አጋጣሚ ዜድሻ ደግሞ ከልብ አመሰግናለሁ። ቤተሰብሽ ስላደረግሽኝ፣ እንግዳሽ ስላደረግሽኝ እጅግ አድርጌ በጣም ነው ማመሰግነው። አብረን ተያይዘን እንደግ እርስ በራሳችን ማለት ነው። ቅን እንሆን፣ መልካም ልብ ይኑረን እላችኋለሁኝ። በዚህ አጋጣሚ ለዜድሻ ቤተሰብ ያልሆናችሁ ቤተሰብ አድርጓት፣ subscribe፣ share፣ like አድርጉላት። በቃ እንተጋገዝ ማለት ነው። እኛ የሚያምርብን ስንተጋገዝ ነው። እውነቴን ነው የምላችሁ። እርስ በራሳችን ከተጋገዝን፣ እርስ በራሳችን አንድ ከሆነ፣ እርስ በራሳችን በቃ ካልተበላለጥን፣ እኩል አንድ አይነት ስሜት ከያዝን የማንቀየርበት የማንለወጥበት ሰው የደረሰበት ቦታ የማንደርስበት ነገር ስለሌለ እስቲ ሁላችንም ልባችን አንድ ይሁን ማለት ነው። በመጨረሻ ደግሞ እስር ቤት በስቃይ በረሃብ ላሉት ፍትህ እንጠይቀላችኋለን። እነሱም እንደኛ መብላት፣ መልበስ፣ መታጠብ፣ መሽሞንሞን እያማራቸው ነገር ግን እንሰራለን፣ እንለወጣለን፣ ነገ ሌላ ቀን ነው፣ አገሬ ገብቼ ይሄን አደርጋለሁ፣ ይሄን አደርጋለሁ ብለው የተመኙትንና ያሰቡትን ነገር ሳይሳካ ምንም ነገር በማያውቁት እስር ቤት የሚበሰብሱ እህት ወንድሞች፣ እናቶች አሉ። ለእነሱ ደግሞ ኢንሻአላህ አዲስ ቀን እንዲመጣ ተስፋ አደርግላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስለተከታተላችሁኝ አመሰግናለሁ።
ማን ሳቀበት? ሳቄን ማን ሳቀበት? አጣሁት ከጥርሴ። ማንስ ነው ግን ንገሩኝ ያጣላኝ ከራሴ። ደስታዬን ገብቶ ብሶት ያሸመተኝ ደመኛ የማን ነው እንዲህ ያደረገኝ? ጠቁሙኝ ጥላቴን አሁኑ ልወቀው፣ አግኝቼ ይዤ ለፍርድ ላቅርበው እያልኩ ስጠይቅ ሀገሩን ሳዳርስ ሌት ተቀን ስዳክር ዙሪያዬንም ሳስስ ድካም ያተረፍኩት ያጣሁት ያንን ሰው ለካስ ፍለጋዬ እኔኑ ሆኖ ነው። ዛሬ ግን አግኝቼው ተመልሷል ሳቄ።